አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ አዲስ ሰላማዊና ፖለቲካዊ ትግል አካሂዳለሁ ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አስታወቀ። የኢትዮጵያ አየር መንገድ የ49% የባለቤትነት ድርሻ በመያዝ የኮንጎ አየር መንገድን ስራ አስጀመረ። የኢትዮጵያ የሃይማኖት ተቋማት ጉባኤ በሁሉም ክልሎች ዋና ዋና ከተሞች የሰላም ኮንፈረንስ እንደሚያካሂድ አስታወቀ። የኦሮሚያ ክልል የማህበረሰብ ክፍል ተወካዮች በመጪው ሀገር አቀፍ የምክክር አጀንዳ እንዲያዙ ተደጋጋሚ ጥቆማ ካቀረቡባቸው ጉዳዮች ውስጥ አዲስ አበባ ከተማ የባለቤትነት ጉዳይ ይገኝበታል። ከሳምንት በፊት እገዳው ተነስቶለት የነበረው ካርድ በድጋሚ ታገደ። አዲስ ሰላማዊና ፖለቲካዊ ትግል አካሂዳለሁ ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አስታወቀ። አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ ማቀዱን አስታውቋል። ምንም አይነት አዲስ ሰላማዊ የፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊና ፖለቲካዊ ትግል ብቸኛ የችግሮች መፍትሄ ነው ሲል አክለዋል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ ትግል ስልት ህወሓት ቀይሷል ሲሉ ተናግረዋል። ስልቶቹን ከመተግበር በፊት ከድርጅቶቹ ከፍተኛ አመራሮች ለመግባባት ያለመ መድረክ መጥራት አስፈልጓል ብለዋል። ህወሓት እንዳትበተንና እንድትድን ከፍተኛ አመራሩ ተገቢ ትግል አካሂደዋል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ ትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለት አክለዋል። ህዝቡ ተበትኗል፣ ወደ ቀየው አልተመለሰም፣ ባለበት ቦታ ሆኖ ከፍቶታል። ከዚህም በላይ የአመራር ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለሆነም ህዝቡን ለማዳን የትግል ስልቶቻችንን በማስተካከል ካለፈው የበለጠ ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ሲሉ ተደምጠዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ማዕከላዊ ኮሚቴ ያካሄዱት ውይይት ተከትሎ የሚካሄደውን የከፍተኛ ካድሬዎች ስብሰባ ታህሳስ 9 እና 10 2017 ዓ.ም ለ2 ቀናት በመቀሌ ሰማዕታት ሐውልት አዳራሽ እንደሚካሄድ የድርጅቱ ይፋዊ የማህበራዊ ትስስር ገጽ ላይ አሰፍሯል። የኢትዮጵያ አየር መንገድ የ49% የባለቤትነት ድርሻ በመያዝ የኮንጎ አየር መንገድን ስራ ማስጀመረ። የኢትዮጵያ አየር መንገድ ከኮንጎ ዲሞክራሲያዊ ሪፐብሊክ መንግስት ጋር በጋራ በመሆን ኤር ኮንጎ በሚል ስያሜ የተሰጠው አየር መንገድ አቋቁሞ በይፋ ስራ ማስጀመሩን አስታወቀ። በይፋ ስራውን በጀመረው የኮንጎ አየር መንገድ የሀገሪቱ መንግስት 51% የሚሆነውን አብላጫውን ድርሻ በመያዝ የተገለጸ ሲሆን፣ የኢትዮጵያ አየር መንገድ ደግሞ 49% ድርሻ በመያዝ አየር መንገዱን እንደሚያስተዳድር ተጠቁሟል። ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖች በሀገሪቱ ውስጥ ባሉ ሰባት ኤርፖርቶች በረራ በማድረግ አገልግሎት መጀመሩን የኢትዮጵያ አየር መንገድ ያገኘነው መረጃ ያመላክታል። የኢትዮጵያ አየር መንገድ የኮንጎ ዜጎችን በአብራሪነት፣ በበረራ ሰራተኝነት፣ በሽያጭ አገልግሎት ሰራተኝነትና በቴክኒሻንነት አሰልጥኖ ለማብቃት በስምምነቱ ላይ መካተቱንም መረጃው አመላክቷል። ይህ ጥምረት የኢትዮጵያ አየር መንገድ ራዕይ 2035 አንዱ አካል መሆኑን የጠቆመው መረጃው፣ ከዚህም በፊት በሎሜ ስካይ አየር መንገድ፣ በሊሎንግዌ የማላዊ አየር መንገድ እንዲሁም በሉሳካ የዛምቢያ አየር መንገድ በጋራ ማቋቋሙን አስታውሷል። የሃይማኖት ተቋማት ጉባኤ በሁሉም ክልሎች ዋና ዋና ከተሞች የሰላም ኮንፈረንስ እንደሚያካሂድ አስታወቀ። ሃይማኖት ለሰላም አንድነትና መከባበር በሚል መሪ ሀሳብ ሀገር አቀፍ የሰላም ኮንፈረንስ እንደሚያካሂድ የሃይማኖት ተቋማት ጉባኤ ገልጿል። ኮንፈረንሱ በሁሉም ክልል ዋና ዋና ከተሞች በሚገኙ ስቴዲየሞች እንደሚካሄድ ተጠቁሟል። ይህንን ተከትሎ የመጀመሪያው የሰላም ኮንፈረንስ በድሬዳዋ ከተማ ዓለም አቀፍ ስቴዲየም ታህሳስ 12 2017 ዓ.ም እንደሚካሄድ አመላክቷል። የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ የሀገሪቱ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ የሚጠይቅበት ኃላፊነትም እየተወጣ መሆኑን ገልጿል። የኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ነጻነት ሰራዊት የሰላም ስምምነት መፈረማቸውን ያወደሰው ተቋሙ፣ ስምምነቱን ለማጽናትና በተለያዩ የሀገሪቱ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ የሚጠይቅበት ኃላፊነትም እየተወጣ መሆኑን አስታውቋል። በተጨማሪም መላው የሀገሪቱ ሕዝብ ለሰላም ያለውን ጽኑ ፍላጎት የሚያሳይበት፣ አብሮነቱን የሚያጠናክርበትና የሰላም ግንባታውን የሚያበረክተው አስተዋጽኦ የሚጎላበት መድረክ ለማመቻቸት እየሰራ ስለመሆኑ ተገልጿል። የኦሮሚያ ክልል የማህበረሰብ ክፍል ተወካዮች በመጪው ሀገር አቀፍ የምክክር አጀንዳነት እንዲያዙ ተደጋጋሚ ጥቆማ ካቀረቡባቸው ጉዳዮች ውስጥ የአዲስ አበባ ከተማ የባለቤትነት ጉዳይ ይገኝበታል። የፌዴራል የስራ ቋንቋ፣ የሰንደቅ ዓላማ፣ የክልላዊ አስተዳደር ወሰን እንዲሁም ሰላምና ጸጥታን የተመለከቱ ጉዳዮች በተወካዮቹ በተደጋጋሚ የተነሱ አጀንዳዎች ናቸው። ከምስራቅ ወለጋ ዞን ጉቢሲዩ ወረዳ ወጣቶችን በመወከል በአጀንዳ ማሰባሰብ የምክክር መድረኩ ላይ እየተሳተፈ የሚገኘው አቶ ቡሻ ጎተታ አዲስ አበባ ከተማ ባለቤትነቷ የኦሮሞ ሕዝብ በመሆኑ በሕግ እንዲደነገግ፣ አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን፣ በኦሮሚያ ክልል የሚንቀሳቀሰው የሸኔ ታጣቂ ቡድን አባላት እጃቸውን እንዲሰጡ የሚጠይቁ አጀንዳዎች በትላንትናው የምክክር ውሎ ጎልተው መውጣታቸውን ኢትዮጵያን ኢንሳይደር ዘግቧል። የመንግስት ሰራተኞችን በመወከል ከአርሲ ዞን በሌ ገስካር ወረዳ በምክክር ሂደቱ ላይ እየተሳተፉ የሚገኙት አቶ መለሰ ተፈራ የተባሉ ተወካይ እርሳቸው በሚገኙበት ቡድን ጎልቶ የወጣው የታሪክ ጉዳይ እንደሆነም አስረድተዋል። የማህበረሰብ መሪዎችን በመወከል ከጅማ ዞን ሸቤ ሶምቦ ወረዳ የመጡት አቶ ኢብራሂም አባጅሀድ በሌሎች ክልሎች ስር ያሉ የኦሮሞ መሬቶች እንዲመለሱ፣ በጫካ ያሉ ኃይሎች ወደ ምክክር እንዲመለሱ የሚጠይቁ አጀንዳዎች መቅረባቸው ተገልጿል። ከሳምንት በፊት እገዳው ተነስቶለት የነበረው ካርድ በድጋሚ ታገደ። የመብቶች ዴሞክራሲያዊ እድገት ማዕከል ካርድ በድጋሚ በሲቪል ማህበረሰብ ድርጅቶች ባለስልጣን መታገዱ ተገልጿል። ከአንድ ሳምንት በፊት ታህሳስ 2 2017 ዓ.ም የሲቪል ማህበረሰብ ድርጅት ባለስልጣን የመብትና ዴሞክራሲያዊ እድገት ማዕከል ካርድን ጨምሮ በሶስት ሀገር በቀል የሲቪል ማህበረሰብ ድርጅቶች ላይ ጥሎ የነበረውን እግድ ማንሳቱን ለጉዳዩ ቅርበት ያላቸው ምንጮችን ዋቢ በማድረግ ተዘግቧል። ባለስልጣኑ ታህሳስ 7 2017 ዓ.ም በጻፈው እና ለተቋሙ ትላንትና ታህሳስ 8 2017 ዓ.ም በደረሰው ደብዳቤ የመብቶችና ዴሞክራሲያዊ እድገት ማዕከል ካርድ በድጋሚ መታገዱን በተቋሙ እንደሚሰሩ ለአዲስ ስታንዳርድ የገለጹ ምንጮች አስታውቀዋል። ካርድ በድጋሚ ለመታገድ ያደረሰው ምክንያት ቀደም ሲል ጥሎት የነበረውን እገዳ ሲነሳ የተገለጸለት የእርምት እርምጃዎችን ባለመውሰድ እንዲሁም ለተሰጠው ማስጠንቀቂያ ትኩረት መንፈግ የሚሉ መሆናቸውም ተመላክቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።